ኢትዮጵያ የተጫናት የድህነት ቀንበር አንገሽግሿት ልልማበት ብላ እየገነባች ያለችው የታላቁ ህዳሴ ግድብ እንዳለመታደል ሆኖ ግብጽና ሱዳን በሸፍጥ ፖለቲካቸው አስገብተውት የጸጥታ ስጋት ገጽታን በመስጠት እስከ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድረስ ይዘውት ዘልቀዋል። ያሳለፍነው ሳምንት ያ ክስተት ደግሞ እውነታን የያዘው የኢትዮጵያ አቋም ገኖ የወጣበትም ነበር።
ከህዳሴው ግድብ አንጻር አሁን ያለው confidence ይጨምራል። የነ ግብጽ ደግሞ የቤት assignment የዛን ያህል ይጨምራል። ለምን? ህዝቡን ዋሽተውታል፣ የራሳቸውን ህዝብ። የሱዳን የቤት ስራ አሁን ነው የሚጨምረው። ለምን? ኢትዮጵያ እንደማትጎዳቸው አሳይታለች። ሌሎችም የዋሹ አካላት ካሁን በኋላ እንግዲህ አገር ውስጥም እኮ የዋሸ ቡድን እኮ አለ፣ ግለሰብ አለ እኮ፣ እሱም ደግሞ ጥጉን ይይዛል። አሁን
ኢትዮጵያ የአፍሪካውያን ችግር በአፍሪካ ይፈታ የሚለውን አቋሟንም ዓለም እውቅና ሰጥቶት ዳግም ያረጋገጠበትም ነው። የህዳሴ ግድብ የሁለተኛ ዙር የውሃ ሙሌት ለኢትዮጵያ ብሎም ለአፍሪካ ተጨማሪ የሞራል ስንቅ የሚፈጥር ስለመሆኑም የዲፕሎማሲ ምሁሩ ተናግረዋል።
ለብዙ ዓመት የሚያገለግለንን ሞራል ነው የያዝነው። አሁን ልክ አድዋ ላለፈው ስንት ዓመታት አገለገለን። ይሄ የህዳሴው ግድብ ደግሞ ሁለተኛ ዙር ወሳኝ ስለሆነ ስትሞላው እንደገና ለሚቀጥሉት ብዙ ዓመታት ለኢትዮጵያም ለአፍሪካም ለመላ ጥቁር ህዝቦችም ሌላ የሞራል ስንቅ ነው። ፓን አፍሪካኒዝም ነው እየተጠናከረ የሚሄደው ማለት ነው። ሁልጊዜ የውስጥ ጥንካሬ ነው ውጭ ላይ የሚገለጸው። ስለዚህ አሁን የእኛ ዲፕሎማሲ ይጨምራል። ይጨምራል ማለት ግን መስራት አለብን፣ ማሳየት አለብን። ለምን? ዓለም በተናገርከው ባሳየኸው ልክ ነው። ሁሉም የየራሱ assignment ስላለው ማለት ነው። ስለዚህ ይሄም ማሳደግ አለብን። ዲፕሎማሲው ከኛ ጎን ነው፣ እውነት ስለሆነ ማለት ነው፣ የያዝነው ሀቅ ስለሆነ ማለት ነው። ሌላውን ስለማንጎዳ፣ በታሪካችን ጎተንም ስለማናቅ ማለት ነው። ያ ማለት እንግዲህ የተወሰኑ ሀያላን ከጎናችን ይሆናል ማለት፣ ምክንያቱም እነሱ የሚጠቀሙት ሌላውን ዝቅ በማድረግ፣ በማተራመስ፣ በማጣላት ነው መሳሪያ ምናምን መሸጥ የሚችሉት ማለት ነው። ስለዚህ ያንን መርሳት የለብንም።
ኢትዮጵያውያን የውስጥ ጉዳያቸውን በራሳቸው እየፈቱ የሀገር አንድነትን የማጠናከር ጉዳይ ለመንግስት ብቻ የሚተው ሳይሆን የሁሉም የቤት ስራ መሆኑንም ገልጸዋል።
አንድ ጥሩ ነገር ስትሰራ ወዳጅም ጠላትም አለብህ። ወዳጅህ ወዳጅህ ነው። እንግዲህ ጠላትህ ደግሞ ሁለት አይነት ነው። አንዱ ውስጥ ላይ ያለ ነው፣ አንዱ የለየለቱ ነው። የለየለቱን ትከላከላለህ። የፕሮፓጋንዳው ምናምን ጠቃል ውስጥህንም ጥንቃቄ ማድረግ፣ በዚህ ሰዓት ከውስጥ ያለውን ራሱ ማጥራት፣ ጥንቃቄ ማድረግ፣ ይሄ በሁለት ቢላ የሚበላውን ጥንቃቄ ማድረግ፣ ምክንያቱም ጥሩ ነገር እየሰራ ነው። እንግዲህ እነዚህ ደግሞ በቅኝ ግዛት አስተሳሰብ ያሉት ደግሞ አካላት በጣም ተናደዋል። ስለዚህ በውስጥ አንዳንድ ጉዳይ ሊገቡ ይችላሉ። ያንን ኢትዮጵያውያን መዝጋት አለብን። መንግስትንም መጠበቅ የለብንም፣ የራሳችን ጉዳይ ስለሆነ ማለት ነው። ውጭ ያለውን ደግሞ proactive የሆነ ዲፕሎማሲ፣ public ዲፕሎማሲውን እያካሄድን መቀጠል አለብን። ዜጎች በሙሉ ዲፕሎማት ናቸው በአሁኑ ሰዓት።
በብዙ ውጣ ውረድ ውስጥ ከ10 ዓመታት በላይ የግንባታ ጉዞን ያሳለፈው የታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያንን የልማት ፍላጎት ያሟላ ዘንድ ከጫፍ እየደረሰ ነው።